ሰሞኑን ጀዋር መሐመድ በጀርመን ኑርንበርግ ከተማ ከደጋፊዎቹ ጋር በቀጣዩ የኢትዮጵያ ፖለቲካ እንቅስቃሴ ላይ ከቀናት በፊት መወያየቱ ይታወሳል። ከመወያየቱ አስቀድሞ ዶቼ ቬሌ ከጀዋር ጋር ቃለ መጠይቅ አድርጎ ነበር። በቃለ መጠይቁ ላይም በተለያዩ ወቅታዊ ጉዳዮች ላይ የሚያጠነጥኑ ጠንካራ ጥያቄዎች ለጀዋር ቀርበውለት አነጋጋሪ ምላሾችን ሰጥቷል።
የኦሮሞ ፖለቲካ አቀንቃኝ ጀዋር መሐመድ በጀርመኗ ኑርንበርግ ከተማ ከደጋፊዎቹ ጋር በቀጣዩ የኢትዮጵያ ፖለቲካዊ እንቅስቃሴ ላይ ባለፈው ቅዳሜ ከመወያየቱ አስቀድሞ ዶቼ ቬለ ቃለ መጠይቅ አድርጎለት ነበር። ጀዋር በዚሁ ቃለ ምልልስ ላይ በግንቦት ምርጫ ይካሄዳል ተብሎ በሚጠበቅባት በኢትዮጵያ ከመንግስትም ሆነ ከተቀናቃኝ የፖለቲካ ኃይሎች በኩል እስካሁን በቂ የሚባል እንቅስቃሴ እየታየ አይደለም ሲል ወቅሷል። የፌዴራል ስርዓቱም ወደ አህዳዊነት እየሄደ መሆኑን ተረድቻለሁ የሚለው ጀዋር ይህንኑ ለመታደግ ከወዲሁ አጀንዳ አድርጎ ስለመነሳቱ አብራርቷል። ጉዳዩ ዋነኛ የምርጫ መከራከሪያው እንደሚሆንም ጀዋር ለዶቼ ቬለ ገልጿል።
ዋናው ዓላማው እንግዲህ በሚቀጥለው ምርጫ ላይ ህዝቡ በቂ ግንዛቤና በቂ ተነሳሽነት እንዲኖረው ነው። እንደሚታወቀው የአምባገነናዊ ስርዓትን በህዝብ ትግል መቀየር ተችሏል። ወደ ሽግግር ገብተናል። ምርጫ በሚቀጥለው ግንቦት ይካሄዳል ተብሎ ተወስኗል። ሆኖም ግን በቂ ተነሳሽነት በሀገር ውስጥም ሆነ በፖለቲካ አመራሩ በተቃዋሚም በመንግስትም ስለሌለ ያ ተነሳሽነት እንዲመጣ ስለፈለግኩ ነው የጀመርኩት። ሌላው ደግሞ በኢትዮጵያ ውስጥ በአሁኑ ወቅት አከራካሪ የሆኑ ጉዳዮች አሉ። በፌዴራል ስርዓቱ ላይ እንዴት ይቀጥል የሚለው ላይ ክርክር አለ። አንዳንዶች ወደ አህዳዊ ስርዓት መመለስ ይፈልጋሉ። እኛ ደግሞ ያለው ፌዴራል ስርዓት ዲሞክራሲያዊ ሆኖ ተጠናክሮ እንዲቀጥል ነው የምንፈልገው። ይሄ ሀሳብም ካሁኑ ወደ ከሽኩቻ ወጥቶ ወደ ግልጽ ክርክር እንዲገባ ስለምንፈልግ በአጠቃላይ በምርጫውና በምርጫ አጀንዳዎች ላይ የህዝብ፣ የምሁራን፣ የፖለቲካ ልሂቃን አመለካከት ጸና እንዲልና ፉክክሩ ካሁኑ እንዲጀምር ስለፈለግኩ ነው በሰሜን አሜሪካም እንዲሁም በውጭ ሀገር እያወያየ ያለሁት።
ጀዋር መሐመድ በሰሜን አሜሪካና በአውሮፓ የተለያዩ ሀገራት በሚያደርገው በዚሁ የቅስቀሳ ጉዞ በደጋፊዎቹ ከሚደረግለት አቀባበል ጎን ለጎን ተቃውሞም ገጥሞታል። በደረሰባቸው ስፍራዎች ተቃዋሚዎቹ በቅርቡ በኢትዮጵያ ከ80 ሰዎች በላይ ሕይወትን ለቀጠፈው ደም አፋሳሹ ግጭት ተጠያቂው ጀዋር እንደሆነ ሲናገሩ ተሰምቷል። በኑርንበርግ ከተማም ተመሳሳይ ተቃውሞ ተሰምቷል። ጀዋር ስለዚሁ ጉዳይ ዶቼ ቬለ ላነሳለት ጥያቄ በሰጠው መልስ ተጠያቂ መሆን ያለበት ችግሩን የፈጠረው መንግስት ነው ሲል ተናግሯል።
እንደዛ የሚሉት ጀዋር ለምን አልሞተም፣ ጀዋር ባለመሞቱ በጣም የሚቆጩ፣ ጀዋር መሞት አለበት፣ መገደል አለበት፣ መታሰር አለበት ሲሉ ነበረ። ያ አልሳካ ሲል የተቆጡ ናቸው። ለደረሰው ችግር ተጠያቂው መንግስት ነው። ይሄ እኮ ለምን ሰው እንደሚያምታታው አይታየኝም። የፌዴራል ፖሊስ ኮሚሽን፣ የኦሮሚያ ክልላዊ መንግስት ፕሬዚደንት፣ የኦሮሚያ ፖሊስ ኮሚሽን፣ ጠቅላይ ሚኒስትሩም ጭምር የተደረገው ድርጊት ትክክለኛ እንዳልሆነና ስህተት እንደነበረ አምነዋል። የሁሉ ችግር የተፈጠረው የመንግስት ፖሊሶች በሞከሩት ሙከራ ነው። ለዚህ ለማንኛውም ችግር ደግሞ መጠየቅ ያለባቸው፣ መታረም ያለባቸው ትዕዛዙን ያስተላለፉ አካላት ናቸው። ትዕዛዙን ያስተላለፉት አካላት ሳይክዱ እኛ ነን ያዘዝነው እያሉ ማዘዛቸውን ብቻ ሳይሆን ማዘዛቸውን ራሱ እየተጸጸቱ ባለበት ሁኔታ ላይ እኔ ላይ ጣት የሚቀሰረው ሌላ ምንም ምክንያት አይታየኝም። ለምን አልተገደለም? ለምን አልሞተም? እኔን ደግሞ መግደልና ማሰር የሚፈልጉት በሀሳብ ሊያሸንፉ ስላልቻሉ፣ በስትራቴጂ ስለምበልጣቸው።
በተለያዩ መድረኮች የኢህአዴግን መዋሃድ ሲነቅፍ የሚሰማው ጀዋር በፓርቲው የውስጥ ጉዳይ ላይ ለምን ተቃውሞህን አሰማህ የሚል ጥያቄም ቀርቦለት ነበር።
ፌዴራል ስርዓቱን በሚያስጠብቅ መልኩ አይደለም እየተሰራ ያለው። ራሳቸው ሊያስቡበት ይገባል። በደንብ ጽፌበታለሁ። የፌዴራል ስርዓቱን በሚሸረሽርና አህዳዊ በሆነ መልኩ ነው እየተካሄደ ያለው። ከአመራሩ አመለካከትም ሆኖ ይሄ ስራ ከተሰራበት ሁኔታ የኢህአዴግን ችግሮች የሚፈታ አይደለም። የኢህአዴግ ችግሮች ብለን ለረጅም ጊዜ ስናስባቸው የነበሩ አንደኛው የተማከለ መሆኑ፣ democratic centralism የምንለው የመንግስትና የፓርቲ ስልጣን አንድ መሆኑ ብቻ ሳይሆን ውሳኔዎችና ስልጣን በጣም የተማከለ መሆኑ ነው። አሁንም ያንን እንዳውም በባሰ መልኩ ያስቀጠለ እንደሆነ ነው የምናየው። ያ ብቻ ሳይሆን ድሮም ደግሞ የክልሎች ስልጣን ለይስሙላ ብቻ ተሰጥቶ በማዕከል የተያዘ እንደነበረ፣ በፌዴራል መንግስት የተያዘ እንደነበረ፣ አሁን ከዛ በበለጠ መልኩ ክልሎች የራሳቸው ፓርቲ እንኳን እንዳይኖራቸው፣ የራሳቸው የመደራጀት አቅም እንኳን እንዳይኖራቸው በመከላከል በጣም ያማከለ ነው እና በዚህ አንጻር ነው የፌዴራሊስት ኃይሎች ራስን በራስ ማስተዳደር፣ ጠንካራ ራስን የማስተዳደር፣ ጠንካራ ክልሎች፣ የአንድ ጠንካራ ፌዴራል ስርዓት ከጠንካራ ክልሎች ይገነባል ብለን ነው የምናስበው። ስለዚህ ክልሎች መጠናከር ወሳኝ ስለሆነ ክልሎች ጠንካራ ደግሞ ጠንካራ ክልሎች ፓርቲዎች ካሉ ነው የሚሆኑ ብለን የምናስበው። ለዚህ ነው ወደ ምርጫው የገባን።
ኢህአዴግ የብልጽግና ፓርቲ ሆኖ የመዋሃዱን ነገር እንደ ጀዋር ሁሉ የቀድሞ የኢህአዴግ አባል ድርጅት የነበረው ህወሓትም በመቃወም ተለይቶ መውጣቱ ይታወቃል። ምንም እንኳ እስካሁን የመጨረሻ ውሳኔውን በጠቅላላ ጉባኤ ባያስወስንም ጀዋር ህወሓትን በመደገፍ ይሆን የብልጽግና ፓርቲን የተቃወመው? ከዶቼ ቬለ የቀረበለት ሌላው ጥያቄ ነበር።
ህወሀት የሚቃወመውና እኛ የምንቃወመው ይለያያል። ህወሀቶች ከዚህ በፊት መዋሃዱን ይደግፉ ነበር። አሁን ስልጣን ካጡ በኋላ የራሳቸውንና የክልል ህልውናን ለማስጠበቅ የሚያደርጉት ነገር ነው። ያ አይደለም እኛ እያልን ያለ ነው። በትግራይ ብቻ ሳይሆን በደቡብም በኦሮሚያም የህዝቦች ሙሉ ራስን የማስተዳደር self rule ስልጣን ሊኖራቸው ይገባል። በማዕከላዊ መንግስት ደግሞ ተገቢውን የስልጣንና የሀብት ክፍል ሊኖራቸው ይገባል። ራሳቸውን ሙሉ በሙሉ ለማስተዳደርም ሆነ በፌዴራል ደረጃም በቂና ተገቢውን ክፍፍል እንዲያገኙ ከተፈለገ ግን የራሳቸውን ፓርቲ ጠንካራ የሆነ የዛን ብሔር የዛን ህዝብ መብት ሊሟገትለት የሚችል፣ በዛ ህዝብ የታቀፈ፣ በዛ ህዝብ ውስጥ ተቀባይነት ያለው ፓርቲ ሊኖር ይገባል በሚል ነው ይሄን ያለ ነው። ከህወሀት አስቀድመን በውስጥ ከፍተኛ ክርክር ያደረግነው ነው። ደጋግሜ የጻፍኩት ሁኔታ ነው። የህወሀት ከራሳቸው በኢህአዴግ ውስጥ ካለው ሽኩቻ ጋር የሚያያዝ እንጂ ብዙም ከፌዴራል ጋር የሚያያዝ አይመስለኝም።
የኢትዮጵያ የመከላከያ ሚኒስትር አቶ ለማ መገርሳ በጠቅላይ ሚኒስትር አብይ አህመድ ተዘጋጅቶ የቀረበውና ምናልባትም የሀገሪቱን ቀጣይ ፍኖተ ካርታ ያመለክታል የተባለለት የመደመር ፍልስፍናንና የኢህአዴግን ውህደት እንደማያምኑበት ማሳወቃቸው በበርካቶች ዘንድ መነጋገሪያ ሆኖ ሰንብቷል። ስለዚህ ጉዳይ ዶቼ ቬለ የጀዋርን አስተያየት ጠይቋል።
አቶ ለማ አቋም የታወቀ ነው። ድሮም በድርጅት ውስጥ ይታወቃል። ለህዝብ ተቆርቋሪ እንደሆነ አይደለም ዛሬ በህወሀት ጊዜም ለህዝብ ተቆርቋሪ የነበረና ከህወሀት በስልጣን ላይ ያለ በግልጽ ወጥቶ ፕሬዝደንት ሆኖ በግልጽ ወጥቶ የአፈና ግድያ እንደማያዋጣ ከህዝብ ጋር መቆም እንዳለባቸው በመናገር ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያ ህዝብ ከፍተኛ ባለውለታ ነው። ያ ለውጥ ለማ ምናልባት ወደፊት ባይመጣ ኖሮ ወደ ከፍተኛ ግጭት ሊገባ የሚችልበት ሁኔታ ነበረ። እኛም ራሱ ኢህአዴግን ጥለን አዲስ መንግስት ከመመስረት ይልቅ ኢህአዴግ ውስጥ ለውጥ ፈላጊ ኃይል ወደፊት እንዲመጥቶ ሀገር ያሻግራል ብለን ተስፋ የጣልነው እነ ለማና እነ ገዱን በማየት ነው። ከዚህ አንጻር አሁን ለማ ያደረገው አቋም ከዚህ በፊት ካደረገው አቋም ብዙም ተለይቶ አላየሁትም።
በኦሮሞ ህዝብ ስም የሚንቀሳቀሱ ሰባት የፖለቲካ ኃይሎች የመሰረቱት ጋዲሳ ሆገንሳ ኦሮሞ ወይም የኦሮሞ አመራሮች በአንድ ጥላ ስር በመባል የሚታወቀው ህብረት አቶ ለማ መገርሳን የህብረቱ አስተባባሪ አድርጎ መምረጡ ይታወሳል። በኢትዮጵያ ሀገራዊ ምርጫ ላይ እንደሚሳተፍ ያሳወቀው ጀዋር አዲስ ፓርቲ በማቋቋም ወይስ ከነባሮቹ ተቀናቃኝ የኦሮሞ የፖለቲካ ድርጅቶች ጋር በመቀላቀል ነው በምርጫው የምትሳተፈው የሚል ጥያቄ ከዶቼ ቬለ ቀርቦለት ነበር።
እስካሁን በምርጫ ውስጥ እንደምሳተፍ፣ ንቁ ተሳትፎ እንደማደርግና ለምርጫው ታማኒነትም ለቀልጣፋ ተሳትፎም ያለኝን ተሰሚነት ያለኝን እውቀት ለማበርከት ወስኛለሁ። በየትኛው ፓርቲ ውስጥ በየትኛው ደረጃ እሳተፋለሁ ምለውን አልወሰንኩም። ወደ ሀገር ቤት ስመለስ ካሉን አመራሮች ጋር ከተወያየን በኋላ የሚሆነው ቦታ ላይ እሳተፋለሁ። ብቻ የሚወሰን ነገር የለም። ከእንግዲህ በኋላ በኦሮሞ ውስጥም በኢትዮጵያ ውስጥም ብቻ መሮጥ ነው ችግር የፈጠረውና ስለዚህ በብቻ የምንሄደው ነገር የለም። በጋራ ካሉት የተቃዋሚ መሪዎች ጋር እንዲሁም ከገዢው ፓርቲ አመራሮችም ጋር በኦሮሞ ውስጥ ኦሮሞ አመራሮች ማዕከል ጋዲሳ የሚባለው አቋቁመናል። እዛ ውስጥ እንወያያለን። ከተቃዋሚ አመራሮቹም ከመንግስት አመራሮቹም ጋር በተናጠልም ተወያይተን በየቱ መልኩ ከሄድኩ ነው የሚጠቅመው። ቅድም እንዳልኩ አንዱ የኔ ትልቁ ተሳትፎ አንደኛ የኦሮሞ ጥያቄ የፌዴራሊስት ጥያቄ ጠንክሮ ወደፊት እንዲወጣ ነው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።